السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት። ዛሬ አጠር ያለች ግጥም ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። የግጥሜ ርዕስ አብሽሪ እህት አለም ነው የሚለው። አብሽሪ እህት አለም፣ ሱናን በመያዝሽ ትችት ቢበዛብሽ፣ ይቺ ወሃብያ አክራሪ ናት ቢሉሽ፣ ሂጃብሽን ለማስጣል ተንኮል ቢያበዙብሽ፣ የሰዎችን ትችት ምንም አይምሰልሽ። በሰለፎች መንሃጅ ቀጥ ብለሽ አብሽሪ ታገሺ በሱና ላይ ጠንተሽ። ዱንያ ላይ ሲኖሩ ቢበዛ ፈተና፣ ጀነትን ለመውረስ መሰበር ግድ ነው። ጀነትን የሚወርስ ሰብር ያደረገ ነው። እህቴ አብሽሪ አንቺ ውድ ጀግና፣ ቀጥ ብለሽ ተጓዢ በረሱሉ ሱና፣ በኒቃብ ተውበሽ በሰሓቦች ፊና። ጉዞሽን ከጀመርሽ ተውሂድን አንግበሽ፣ ቁርአንና ሀዲስ አድርገሽ መመሪያ፣ መልካምን ከሰራሽ ለአላህ ተናግረሽ፣ ለትእዛዞች እጅ እግርሽን ሰጥተሽ፣ ከሐራም ርቀሽ ሐላልን አፍቅረሽ፣ ለጊዜያዊ ደስታ ካልተንበረከክሽ፣ ዱንያ ይልቅ ለአኼራሽ ከሰራሽ። አብሽሪ እህት አለም፣ አንቺ ነሽ የበላይ፣ አንቺ የበላይ ነሽ። ነገ በአኼራ ትልቅ ምንዳ አለሽ። እናም እህት አለም ጽኒ በሱና ላይ፣ ቀጥ ብለሽ ተጓዢ አትሁኝ ወላዋይ፣ ነገ በአኼራ እንድትሆኝ የበላይ። ይህን ይመስላል ግጥሜ ሀባይብ፣ እንደምትማሩበት ተስፋ አለኝ ማለት ነው። ሁላችንም እድናችን ላይ ምንም ጠለቅ ያለ አመለካከት ላይኖረን ይችላል፣ አብዛኛዎቻችን ማለት ነው። በአሁኑ ሰዓት ቴክኖሎጂ በተስፋፋበት የምንማርበትን ወይም እውቀት የምናገኝበትን ነገር በእጃችን ይዘናል በአሁኑ ሰዓት ማለት ነው። የዲን ትምህርቶችን ብዙ ነገሮችን መማር የምንችልበት፣ ሃይማኖታዊ የተለያዩ ነገሮችን ማግኘት የምንችልበት ነገር በጣም የመጨረሻ ቀላል ነው የኛ ማለት ነው። አገር ስንገባ የሚለው ሳይሆን እዚሁ ሆነን ነው ብዙ ነገሮችን ማወቅና መማር የምንችለው። አገር ስንገባ ሌላ ታሪክ ነው የሚፈጠረው። እዚሁ ሆነን ግን ባለን ጊዜና ባለን ወቅት እስላማዊ ትምህርትን ብንማር፣ ቁርአን ብንቀራ፣ የተለያዩ ነገሮችን ብናቅ ለኛ ነገ ጧት ሀገር ስንገባ ቤተሰቦቻችን እኛ እስላማዊ ትምህርት ሳያስተምሩን፣ ቁርአን ሳያስቀሩን፣ እነሱ ምን ስለሌላቸው የዲን እውቀት ስለሌላቸው ነው ማለት ነው። ስለዚህ እኛ ደግሞ በዲናችን ጠንካራ እንድንሆን፣ ነገ ጧት የምንወልዳቸው ልጆችም በዲናቸው ጠንካራ እንዲሆኑ፣ ለሃይማኖታቸው ጠንካራ ልጆች፣ እኛ በልጆቻችን እንዳንወቀስ የተለያዩ እስላማዊ ትምህርቶችን በየ group እየተቀላቀልን እንማር። ነገ ዛሬ ስንል እኛ ነገ ዛሬ እንሙት የሚለውን ነገር አናቀውም ማለት ነው። እና ደግሞ ብዙም ጠንካራ እህቶች አሉ። በዚሁ አጋጣሚ አላህ ይጨምርላቸው። አገር ስንገባ ደግሞ ተዲናችን በጣም የምንወርድ ብዙ አለን ማለት ነው። እዚህ ሀገር ስንኖር በዲናችን ጠንካራ ጎበዞች እንሆናለን። ሀገር ስንገባ ግን ሌላ ታሪክ ነው የሚፈጠረው ማለት ነው። በእርግጥ አገር ስንገባ ብዙ እኛን በቃ የኒቃብም ለብሰን ከሆነ፣ አለባበሳችን ራሳችንን የሚሰትር ከሆነ ብዙ ምክንያቶች ሊቀመጡልን ይችላሉ። ግን እነዛ ምክንያቶች ደግሞ በምን መልኩ ነው እኛ ማስወገድ የምንችለው? ብዙ ብላክስ ማስወገድ የምንችልበት ነገር አለ። እኛ እዚህ ጋር ስለ ዲናችን ጠንክረን ከተማርንና ካወቅን፣ ስለ ዲናችን በደንብ ካወቅን እነዛን ሰዎች ማስረዳት እንችላለን። ይሄ እንደዚህ እንደዚህ እኮ ነው፣ ዲናችን እኮ እንደዚህ ነው፣ ይሄን ነው የሚፈቅድልን፣ ይሄ ለኛ ሀራም ነው፣ ይሄ ለኛ ሀላል ነው ብለን እነዛን ሰዎች ማስረዳት እንችላለን ማለት ነው። ግን ብዙዎቻችን አለባበሱንም እንለብሰዋለን እንደ ቀላሉ ማለት ነው፣ እውቀቱ ሳይኖረን። እውቀቱ ስላችሁ ኒቃብ ለመልበስ ወይም ራሳችንን ለመሰተር ጠለቅ ያለ የዲን እውቀት መኖር አለመኖር አይደለም። ራስን ከሀራም መሰተር፣ ኡስታዞቻችንም እንዳሉን ወንድሞቻችንን ከፊትና ለመጠበቅ ነው ራሳችንን የምንሰትረው የምንለብሰው። ኒቃብም ሆነ ምንም የሚለበሰው ወንድሞቻችንን ከሀራም ለመጠበቅ፣ እኛም ራሳችንን ከሀራም ለመጠበቅ፣ ከዝሙት ለመጠበቅ ነው። ነገር ግን ብዙዎቻችን ሀገር ሄደን እያወለቅን ነው ያለ ነው። በጣም ከባድ ነው ማለት ነው።
የምናውቀው ለምንድን ነው የምናወልቀው? ኢማን የሚባል ነገር የለም እዚህ ጋር ለዲኑ እውቀት የለንም፣ መልበሳችንን ብቻ ነው። ኒቃብ ለምንድን ነው የለበስኩት? እንዴት ነው? ይህንን ነገር ለምን ጠለቅ ያለ እውቀት ለምን አይኖረንም? የተለያዩ እኮ ሀዲሶች አሉ። አላህ ይርሐመውና ኡስታዝ አብዱል መጂድ ያስተማረን፣ እኔ እሱን ትምህርት መቼም አልረሳውም። ግን ብዙዎቻችን እንደምናውቀው በጣም በተለይ ስለ ሴቶች በጣም ምርጥ ምርጥ ትምህርቶችን ብዙ ኡስታዞች አስተምረዋል በነገራችን ላይ ማለት ነው። ግን የኡስታዝ አብዱል መጂድ በጣም የተለየ ነው ማለት ነው። እና ገብታችሁ ብታዳምጡ ሂጃብ ወይም ኒቃብ ዛሬ ለብሰን ነገ የምናወልቀው አይደለም። አረብ ሀገር ለብሰን ስንገባ አውልቀን የምንጥለው አይደለም ማለት ነው። ምንም አይነት ነገር ቢፈጠር እምነታችን እኮ ዲናችን እንኳን አይደለም ለተራ ሰው ሄደን ልናወልቀው ሰው ስለቦጨቀን ሰው ለኛ መጥፎ ነገር ስላወራ አንቺ ሀብያ አንቺ ምን ስለተባልን ሳይሆን ብቻ ሳይሆን እናት አባታችን ብቻ ራሱ ቢሆኑ በእኛ ዲን ጥልቅ ማለት የማይችሉ የትዳር አጋራችሁ ቢሆን በዲናችሁ ምንም የሚመለከተው ነገር የለም፣ አያገባውም ማለት ነው። ስለዚህ ጠንካራ ልንሆን ይገባል። ጠንካራ እንድንሆን ደግሞ የዲን እውቀት ያስፈልገናል። የዲን እውቀት ስንማረው ነው አይደለ? ስንከታተለው፣ ሀዲሶችን ስናዳምጥ፣ የተለያዩ ግሩፖች አሉ። አልሐምዱሊላህ በስልካችን በትርፍ ጊዜያችን ኦዲዮ ማዳመጥ፣ የተለያዩ ግሩፖች ጥያቄና መልስ መሳተፍ፣ ብዙ ነገሮችን ማወቅና መማር እንችላለን። ያንን ነገር እኛ ካወቅን ከምንም ጋር አናያይዘውም። አገር ላይ በሚመጣብን ነገር መቋቋም እንችላለን። በእምነታችን የመጣ ነገር ብዙዎቻችሁ እኔ በጣም የሚገርመኝ አንድ ነገር አለ። Social media ላይ ራሳችንን ሳንሰትር ስለ ሰው እናወራለን። ራሳችን ብዙ የዲንን እውቀት ሳይኖረን ስለሌላ ሰው የምናወራ ብዙ ሰዎች አለን ማለት ነው። ለእኛ አላህ ሂዳያ ይስጠን፣ ግን በጣም እናሳዝናለን ማለት ነው። ቲክቶክ ላይ ብዙ ጊዜ አንዳንድ እህቶች ሀዲስ እንናገራለን እንዲሁም ቁርአን እናስተምራለን የምትሉ እህቶች አላችሁ ማለት ነው። መጀመሪያ እናንተ ራሳችሁን ሰትሩ። ምክንያቱም ቲክቶክ ላይ በአሁኑ ሰዓት በጣም ብዙ ህዝብ ነው የሚገኝበት። ለሁላችንም አላህ ሂዳያ ይስጠን። መልካም ነገር የሚገኝበት ላይ ሳይሆን ብዙ ሰው የሚመጣው መጥፎ ነገር ላይ ነው ሰው የሚመጣው ማለት ነው። ለዛ ነው ሰዎችም እየተሳሳቱ ያሉት ማለት ነው። ስለዚህ ብዙ ወንድሞቻቸው እየመጡ በእናንተ ምክንያት የሚሳሳቱ አሉ። መጀመሪያ ራሳችሁን ሰትሩ እናንተ ማለት ነው። እምመጡ በ filter እምመጡ ልናስተምር ነው፣ ቁርአን ልናስቀራ ነው ምናምን ብላችሁ ትመጣላችሁ። ግን እናንተ የምመጡት ግን ልክ እንደምታገባ ሙሽራ ሜካፕ ተቀባብታ እንደምመጣ በ filter፣ filter እንግዲህ ሜካፕ ነው። እንደዛ ሆናችሁ ነው የምመጡት። እናንተ ለመታየት ነው ወይስ ለማስተማር? እኔ ይሄ ብዙ ጊዜ ግራ ያጋባኛል ማለት ነው። በመቀጠል ደግሞ ቁርአንም እናቀራለን የምትሉ ልጆች አላችሁ። ቁርአን ለማስቀራት እኮ እውቀቱ በደንብ ያኔ እውቀቱ መኖራችሁ ቁርአን መቅራታችሁ ጎበዞች ናችሁ፣ ጠንክሩ። ግን አንድ ሰው ቁርአን ሲያስጠላ ሲያስተምር የራሱ አህካም አለው አይደለ? ቁርአን ሰው ሲያስቀራ ዝም ብሎ መሸምደዱ ወይም እንዳገኘው እንደ አማርኛ መጽሐፍ ዝም ብሎ ማንበቡ ብቻ አይደለም። ተጅዊድ የሚባል ነገር አለ፣ የራሱ አለው። እንዴት አድርጋችሁ ማስቀራት እንዳለባችሁ የሚጠበቀው የሚሳበው ያ ነገር አለ። ብዙዎቻችን ግን comment ላይ ገብተው ምንም እውቀት የሌላቸው ሰዎች ማሻአላ ጎበዝ፣ ቀጥይበት፣ ጠንክሪ ስለተባልን ብቻ አሀ በቃ እኔ አውቄበታለሁ እኔ ችዬበታለሁ ብለን ሁልጊዜም እየገባን ቁርአንም የምናስቀራለን የምንል ሰዎች አላችሁ። ከቻላችሁ በ group ላይ ልጆችን ሰብስባችሁ በዋትሳፕም ሆነ በቴሌግራምም በተለያየ ቦታ እናንተ እነዛን ማስቀራት የምትችሉ ከሆነ social media ላይ ብዙ ስህተትን ከምትሰሩ እናንተ ጋር ሌላ ከእናንተ በላይ አዋቂ ሰው ጋር ሆናችሁ እየተራረማችሁ በራሳችሁ ማስተማር ትችላላችሁ። Social media ላይ ግን ከእናንተ የበለጡ እኮ ብዙ ኡስታዞች አሉ፣ ብዙ አዋቂዎች አሉ። ግን እንደናንተ በ confidence እንትን አይሉ። ምክንያቱም ስህተት ከባድ ነው። እናንተ እናውቃለን ብላችሁ ለሰዎች ስህተትን ማስተማር በጣም ከባድ ነው። ግን ብዙዎቻችን ያንን አልተረዳንም። አንድ ትንሽ እውቀት ይዘን ብዙ ስናወራ ነው የምንገኘው። ጠለቅ ያለ እውቀት እኮ የለንም። እውቀታችን በጣም ትንሽ ናት። አንድ ሀዲስ ይዘን ብዙ ስናወራ እንገኛለን። ግን ያንን ሀዲስ እኛ ተግባራዊ እናደርገውም ለሰዎች ነው የምናስተምረው። ለምን መጀመሪያ እኛ ተግባራዊ እናደርገው ያንን ነገር ማለት ነው። ከዛ በኋላ ነው ሰዎችን ማስተማርና ማሳወቅ የምንችለው ማለት ነው። እኛ ለዛ ነገር እውቀት ሳይኖረን፣ እኛ ያንን ነገር ማድረግ ሳንችል ሰዎችን ማስተማር ትንሽ ይከብዳል። በብዙ ሰዎች እና በብዙ ልጆች እያየሁት ስለነበር ነው ይሄ ነገር ማለት ነው። ራሳችንም ሳንሰትር ሆነ ለራሳችን እውቀት ሳይኖረን ሰውን እናሳውቃለን ብለን ብዙ ከማውራት ራሳችን ልንጠብቅ ይገባል። በአሁኑ ጊዜ በጣም ነው የሚያሳዝነው ጊዜው ማለት ነው። ብዙ እህቶች አላችሁ ደግሞ comment ላይ ራሱ ኧረ እባካችሁ ራሳችሁን ሰትሩ ከማስተማራችሁ በፊት ብለው አንዳንድ ወንድሞችና እህቶች ሲጽፉላችሁ comment ላይ ራሱ ከሌላው ጎበዝ በርቺ ምናምን፣ ስህተት እንኳን ኖሮብሽ እኮ ነው፣ ጎበዝ በርቺ ምናምን እያሉ ያሉሽን ልጆች comment ሳታወጪ እህቴ ይሄ ነገር እኮ እንደዛ አይደለም፣ ስለዚህ ራስሽን ሰትሪ ብሎ የጻፈችልሽን እህት ወይም የጻፈልሽን ወንድም comment አውጥተሽ ነው የምትሳደቢው ማለት ነው። ብዙ ጊዜ እያየኋችሁ ነው። በተለይ የኛ ሙስሊም እህቶች የምትሳደቡት ስሙ መሐመድ፣ ስሟ ፋጢማ፣ ከዲጃ ሙስሊም እህቶች ተሳዳቢ ብላችሁ የምታወጡት የራሳችሁን እምነት የምታወርዱት እናንተው ራሳችሁ መሆናችሁን ተረድቻለሁ እኔ ማለት ነው። ምክንያቱም እኛ ሙስሊሞች አንድን ሰው ስህተት ካየንበት ማለፍ የለብንም፣ መናገር መምከር አለብን። የዛ ሰው መቀበል አለመቀበል የራሱ ጉዳይ ሊሆን ይችላል ማለት ነው። ግን ያ ሰው እንደዛ ስላለሽ ብቻ ስህተትሽን ስለነገረሽ ሙስሊም ወንድምሽን ስታብጠለጥል፣ ሙስሊም ወንድም ተሳዳቢ፣ ሙስሊም እህቶች ተሳዳቢ እያላችሁ ብዙ ስታወሩና ስታብጠለጥሉ የምትገኙ famous የተባላችሁ ቲክቶክ ላይ ወይም ዩቲዩብ ላይ እናንተ famous ሳትሆኑ ምን ብዬ ልንገራችሁ፣ fake ነው የእናንተ famous ነት ማለት ነው። አኼራችሁን አበላሽታችሁ የምትሰሩት ስራ በተለይ ቲክቶክ ላይ ምንም ጥቅም ለማታገኙበት ሰዎች hi hi ስላሏችሁ ብቻ አሁን እውብኝ። ለምሳሌ አሁን ታመሽ ወይም የሆነ ነገር ሆነሽ ተቲክቶክ ላይ ብትጠፊ ማንም ዙሮ አያይሽም ማለት ነው። እላማን አላህ ነው የሚያይሽ። በመቀጠል ደግሞ አብረውሽ ያሉ ሰዎች ሊሆኑ ይችላሉ። ግን እዛ ጋር comment ላይ ገብተው hi hi የሚሉ ሰዎች፣ በርች ጎበዝ የሚሉ ሰዎች ሁሉ ላንቺ ምንም የሚያደርጉልሽ ነገር የለም። ብትታመም የሆነ ነገር ብትሆኒ ማለት ነው። ግን መልካም ነገር ብትሰሪ፣ አንቺ እንደፈመሽ ኡስታዞችን ብታስተዋውቂ፣ መልካም የሚሰሩ ሰዎችን ብታስተዋውቂ፣ ሙስሊሙን ወንድምሽን ባትቦጭቂና መጥፎ ነገር ባታወሪ፣ ለአንቺ መልካም ነገር ብትሰሪበት ነገ ጧት ብትሞችም የሆነ ነገርም ብትሆኒ አላህ ከመጥፎ ነገር ይጠብቅሻል። ግን እዚህ ጋር እኛ እምነታችንንም የምናዋርደው እኛ፣ ወንድሞቻችን ሙስሊም ወንድሞቻችን የምናዋርደው እኛ። በብዙ ልጆች እያየሁት ነው። አሁን ይችን ነጃትን የምትባለን ተዋት። እኔ ስለ እሷ ስለ ልጅ እኔ ዩቲዩብም ላይ ቪዲዮም አልሰራም። ምክንያቱም እሷ ልጅ ያቀበጥናት ያጠገብናት እኛዎች ነን። ምክንያቱም ባለጌ ሰው መራቅ እንጂ መከተል አያስፈልግም። አንድም ባለጌና መጥፎ ሰው እኛው በርቺ ጠንክሪ እያልን ብዙ ጊዜ comment ቷ በጣም ስድብ ነው የምትናገረው፣ እሷ ብልግና ነው። ግን ብዙዎቹ ስድብ መልስ ይመስለናል ማለት ነው። እንዲህ አይነትን ቆሻሻ ነገር ስናይ ማለፍ እንጂ አስተያየትን መስጠትም ግን አስፈላጊ ነው ብዬ እኔ አላስብም። ምክንያቱም ያ ሰው comment በሰጣች ብዙ ጊዜ የሚመክሯትንም የሚሰድቧትንም comment እያወጣች ነው የምትሳደበው ማለት ነው። እንደዛ አይነትን ሰው ማየትም comment ም like ምንም መስጠትም አያስፈልገው። Unfollow follow ውን አንስቶ subscribe ኡን አንስቶ መውጣት ብቻ እንጂ ማለት ነው። ምክንያቱም ቆሻሻ እዛው ቆሻሻ እንደሆነ እዛው ቆሻሻው ቦታ ይቀመጥ። ተመክሮ ተዘክሮ ካልተመለሰ አንድ ሰው እዛው ባለበት ይቀመጥ። ሌሎችም እህቶች አላችሁ አወቅን ብላችሁ ብዙ የምታወሩ ለነጃትም ጠበቃ የምትሆኑ ሆናችሁ ብዙ ሙስሊም እህቶች እያየው ነበር እና ሱብሃናላህ እኔ በጣም ነው የተገረምኩት ማለት ነው። ኒቃቢስቶችንም የምትሳደቡ አላችሁ። አላህ ሂዳያ ይስጠን ለሁላችንም። ራሳችሁን ሸፍናችሁ እንዳትታወቁ ምናምን ነገር የሆነ ያልሆነ ዋናው ልብ ነው እንጂ መሸፈን አይደለም የምንልም አለን። አላህ ሂዳያ ይስጠን። እንደዚህ ብለን ከምንናገር እንዴት ነው እምነታችን ይሄ እነሱ ያደረጉት ስህተት ነው ወይስ እውነት ነው ብለን ወይ ኡስታዞችን እንጠይቅ ካላወቅ፣ አለበለዛ ደግሞ መጽሐፎችን እናንብብ፣ ሀዲሶችን እናንብብ፣ ቁርአንን እንቅራ፣ መረዳት እንችላለን። የኛ የምናምነው በቁርአንና በሀዲስ እስከሆነ ድረስ ሁሉንም ነገር እዛው እናገኘዋለን ማለት ነው ካነበብንና ከቀራን። እዚህ ጋር የተለያዩ ፈሰዲና መጥፎ ነገሮችን ከምንነጋገር ከምናወራ ማለት ነው። ውድ እህቶች አላህ ይጠብቀን ከእንደዚህ አይነት ነገር። Social media ላይ በአሁኑ ሰዓት ብዙዎቻችን ራሳችንን አበላሽተን ያለ ነው። ብዙዎቻችን መጥፎ ቦታ ላይ ነው ያለ ነው በሚያሳዝን ሁኔታ ማለት ነው። አላህ ይጠብቀን። በጣም ከባድ ነው ጊዜው። በዚህ ጊዜ እኛ ዱዓ የምናደርግበት ጊዜ እንጂ ቆሻሻ ንግግር የምናወጣበት አይደለም ካፋችን። አላህ ይጠብቀን። ሰላማችሁ ይብዛል በያላችሁበት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።